የአዲስ አበባ ከተማ አስተዳደር በ13ኛው ዙር የ20/80 እና በሁለተኛው ዙር የ40/60 የጋራ መኖሪያ ቤት እጣ ለደረሳቸው ዜጎች 1936 ቤቶችን አስረክቧል።
ሶፎንያስ ሞገስ ብሎክ።
የጋራ መኖሪያ ቤቶቹ ሙሉ በሙሉ ግንባታቸው ተጠናቆ ለነዋሪዎቹ መተላለፋቸው ነው የተገለጸው። ይህ በመገናኛ ቱሪስት site የሚገኙ በ11 ህንፃዎች ውስጥ የሚገኙ 1936 የጋራ መኖሪያ ቤቶች ናቸው ለባለዕድለኞችና ለልማት ተነሺዎች እንዲተላለፉ የተደረገው።
በ20/80 በ13ኛው ዙር እንዲሁም ደግሞ በ40/60 በሁለተኛ ዙር እጣ ወጥቶባቸው እና ለልማት ተነሺ ተሰጥተው የቁልፍ ርክክብ ያልተደረገባቸውን 68,490 ቤቶች የቁልፍ ርክክብ ለመፈጸም ባለፉት 6 ወራት የቤቶች ግንባታ ማጠናቀቂያና የመሰረተ ልማት ዝርጋታ ስራዎችን ስንተገብር ቆይተናል። ይህም በመሆኑ 59,988 ቤቶችን ቁልፍ ርክክብ እስከ ዛሬው ቀን ድረስ መፈጸም የቻልን ሲሆን ከዚህ ውስጥ ደግሞ 43,768 የቤት ባለቤቶች ቁልፍ ተረክበው ወደ ቤታቸው እንዲገቡ ተደርጓል።
የአዲስ አበባ ቤቶች ልማት ኮርፖሬሽን የነዋሪዎችን የቤት ፍላጎት ሙሉ በሙሉ ማሳካት ባይቻልም ዜጎች ተጠቃሚ እንዲሆኑ ማስቻሉን አመልክቷል።
የሀገር ውስጥ የስራ ተቋራጭ አቅም ከመገንባትም አንጻር ፕሮግራሙ ተግባራዊ መደረግ ከጀመረበት ጊዜ ጀምሮ ከ1000 በላይ የግንባታ ተቋራጮች በተለያየ ደረጃ በስራ ውስጥ ተሳትፎ እያደረጉ የሚገኙ ሲሆን፣ በሂደቱ አበረታች የቴክኖሎጂ ሽግግር የታየበት፣ የሀገር ውስጥ የመገንባት አቅም የዳበረበት፣ የግንባታ ስራ ተቋራጮችም አቅም በከፍተኛ ሁኔታ የጎለበለበት ሁኔታ መኖሩ በተጨባጭ የሚታይ በመሆኑ በእርግጥም የቤት ልማት ፕሮግራሙ ሁላችንንም ሊያኮራ የሚገባ ትልቅ ተግባር ነው።
የተሰጧቸውን ህንፃዎች በጊዜና በጥራት ገንብተው ለነዋሪዎቹ እንዲተላለፉ ካደረጉ የኮንስትራክሽን ድርጅቶች መካከል ፒራሚድም ተመስግኗል።
ከ11ዱ ያው የኔ የሚለየው አንደኛ ከአንደኛ እስከ 18ኛ የ marble ስራ ሙሉ ለሙሉ ተጠናቋል። በርን በተመለከተ ሙሉ ለሙሉ የነዋሪዎች በር አልቋል። ሌላ የውሃ መስመሮች አሉ፣ እነዛም ተጠናቋል። የኤሌክትሪክ መስመር፣ የእሳት አደጋ የምንላቸው ሁሉም እነዚህ ሙሉ ለሙሉ ተጠናቋል። ያው ከአሁኑ ከወቅቱም ሁኔታ ስናስብ ያው ህዝቡ እኮ ሄዶ ለአገር እኮ ጦር ሜዳ እኮ እየተዋጋ ነው አለው። ከተማ ላይ ሆኜ ለህብረተሰቡ ደግሞ ይሄኛውን መስዋዕትነት ወይም ኪሳራውን ከስሬ ሰርቼ በማስረከቤ በጣም ነው ደስ የሚለኝ።
የአዲስ አበባ ከተማ አስተዳደር ነዋሪዎችን የቤት ተጠቃሚ ለማድረግ የተጀመሩ ስራዎች እንዳሉም አመልክቷል።
የቤት አቅርቦትን በከፍተኛ ደረጃ ለማስፋት የሚያስችለንን በሰፋፊ የቤቶች አቅርቦት ስራ ከፍተኛ ልምድና አቅም ያላቸውን የውጭ ሀገር አልሚዎች በተለያዩ የአጋርነት አሰራሮች ለማሳተፍ በልዩ ትኩረት እየሰራን ሲሆን፣ የአዋጭነት እያጠኑ ካሉ ኩባንያዎች መካከል አቅምና ልምድ ያላቸውን በመለየት የዝግጅት ስራዎችን በማጠናቀቅ ስምምነት ላይ በመድረስ ወደ ማልማት ስራ የምንገባ መሆኑን መጥቀስ እፈልጋለሁ።
ኮርፖሬሽኑ በአዲስ አበባ በ32 ሳይቶች ከ317 ሺህ በላይ ቤቶችን እየገነባ ይገኛል።